በስላሴ በአላህ ናና እዚህ ላይ ሰላማዊ ሰልፍ እናርግ ለሚገደሉት ለኢትዮጵያን ስትሉት እኮ አይ ግድ የለም አቤት አገር ቤት ምናምን ይሉ የነበሩ እኮ ናቸው። አሁን አያቸው የሰው ልጅ ዲሞክራሲ የሚባል፣ እኔ ዲሞክራሲ የሚባል በዓለም ላይ የለምም፣ ውሸት ነውም። ይሄ ዲሞክራሲ የሚባል ነገር አስፈላጊ አይደለም። እንዲህ አድርጎ ግንባሩን ይበላል፣ ይጠጣል። ከኦሮሞ፣ አማራ፣ ትግሬ ሳያለያዩ ሁሉንም treat ማድረግ፣ equally treat ማድረግ ተገቢ ነው። አፉን ሲከፍት ግን ግንባሩን በጥፊ ማጋጨት፣ ጉንጩን በጥፊ ማጋጨት አስፈላጊ ነው። የሰው ልጅ ምናልባት ዲሞክራሲ የሚባለው የሰው ልጅ ሁሉም brilliant ሆኖ ሲገባው ነው። እንዴ ዲሞክራሲ እኮ፣ freedom እኮ it should come with some kind of responsibility። ዝም ብሎ ማንም ይሄ አጋጣሚ ሰጠን ብላችሁ የለፉትን፣ በህይወታቸው ተደራድረው ለውጡን ያመጡትን ሰዎች እዚህ ቁጭ ብለን ስንሳደብ፣ እስኪ በተለይ እኮ አማራንን የምትሉ አንዳንድ እዚህ ውጭ ሀገር ያላችሁ ልጋጋሞች አላችሁ። አየህ እንዲህ ብሎ የአማራ መንግስት እንዲህ አድርጎ አሁንም የኦነግ ተገዥ ነው። ትናንትና ተደብቀ ነበር ስትፈሳ ነበር። ዛሬ ወንድ ከሆንክ ምንድን ነው? በግልጽ ያን ጊዜ ነበር፣ በሰዓቱ ጊዜ ወያኔ ኢትዮጵያን ሕዝብ አጋድሞ በረሸነው ጊዜ፣ አማራን በቀለደበት ጊዜ ያን ጊዜ ተነስቶ የታገለ ነው ጀግና ምለው። ዝም ብላችሁ አሁን በሆነ ባልሆነው የአማራ ክልል መንግስት ድሮም ተገዥ ናቸው። አንዱ ለፍዳዳ ትናንትና ሲል የነበረው በቃ አይቼው አላቅም እኮ፣ እግዚአብሔር ያሳያችሁ። አይቼው አላቅም እኮ፣ በቃ share ም አላረኩት። ምክንያቱም የሚናገረው ጠቅላላ ድፍድፍ ነው። እንዴ የተያዙት ህፃናት እነዚህ በ stupid መጀመሪያ ሰውን abduct ማድረግ የሽንፈት፣ ህፃናትን abduct አድርገህ ምን አባ ነው የምታገኘው? ምን አይነት የፖለቲካ ጨዋታ ነው የምትጫወተው? የነ ጀዋር የነ ኦነግ ሸኔዎች ምናምን የሚባሉት የነ በቀለ ገርባ ተንኮል እንደሆነ ይገባኛል፣ የወያኔ ተንኮል። ግን ህፃናትን ምን አይነት ፖለቲካ rhythm ለማምጣት ነው አሁን ህፃናትን አፍነህ ይዘህ ምንድን ነው የምታመጣ? አፈር ገፍቶ ቆሎ ቆርጥሞ ያስተማራትን ልጁን አፍነህ ይዘህ ምንድን ነው የምታመጣ? This is barbaric። ይሄ እኮ በድንጋይ ዘመንም ባሪያው ስርዓት የሚባለው በዚያን ጊዜም እኮ ያልተደረገ ነገር ነው። ምን አይነት ሰዎች ናቸው ግን? ያንን abduct የተደረጉትን ህፃናት መንግስት በሚችለው መጠን ይመስላችኋል? Anarchism ተፈጥሮ እና አብይ ወይም በኦሮሞ አካባቢ በአማራ አካባቢ ያሉት የመንግስት አስተዳደር ደስ ብሏቸው እኛ በቃ እንዴት እንዲህ ይሆናል ብለን confuse ሆነን እነሱ ደስ ብሏቸው የሚኖሩ ይመስላችኋል? ወይስ ከነ አብይ ከነ ለማ ወይ ከነ ገዱ ከመንግስት የበለጠ እኛ care እናደርጋለን? አሁን እንደው ህሊና ላለው ሰው እዴ አንዳንድ ጊዜ ህሊና ይኖረን እንጂ ከወያኔ ነፃ የወጡን ሰዎች ናቸው። የኔ ትግል 0.0000 ዓለምን ዜሮ ዞሮ ምናልባት አንድ number ቢኖረው ነው የኔ ትግል እዚህ መጥቼ ጮኹት። እነሱ ናቸው ህይወታቸውን አዘው እነ ዶክተር አምባቸው ነፍሱን ይማረው ጀግና የኦሮሞ የአማራ ልጆች ጀግናው ቄሮ ፋኖ ተደራጅቶ እዚህ ደረጃ አድርሶናል። አመራሮች ብአዴን፣ አዴፓ፣ ኦዴፓ የደቡብ ህዝቦች ታግለው እዚህ ደረጃ ደርሰናል። አሁን እነሱን እያገዝን ለምንድን ነው እንዲሆኑት መፍትሄ መፈለግ እንጂ እንዲህ ሆኖ የአማራ ክልል መንግስት ድሮም ባሪያ ነበራችሁ የወያኔ፣ አሁን ደግሞ የኦሮሞ ተገዥ ናቸው። ኦሮሞ የሚባል አይደለም፣ አማራ የሚባል አይደለም፣ የኢትዮጵያ መንግስት ነው ያለው። Confuse አታርጉት። ድፍድፍ ንግግር ስትናገሩ በጣም የዞረበት እዚህ አንዳንዱን ደግሞ የዞረበት የዞረበት ታርጉታላችሁ መልሳችሁ እና behave yourself, behave yourself። እንዲህ አይነት ውዥንብር የወያኔዎች አልቆላቸው እነሱ ምንም ከእንግዲህ ወያኔ ይመጣል ብለሽ የምትናፍቂ retarded ሁሉ ዘመን ያበቃ ነው፣ ያበቃ ነው። እንኳን በ third world በሰለጠነውም ዓለም ትናንትና ትራምፕ ያደረጋትን ንግግር ምናልባት በሚቀጥለው ጊዜ ንግግር ሲያደርግ እችን አይደግማትም፣ ሌላ ንግግር ነው የሚናገረው። Repetitive የሆነ universe አይደለም፣ የተለየ ነው። ወያኔዎች የሰሩት ብልግና በብልግናቸው ስልጣን ይዘው አላዋቂ በመሆናቸው ተባረው መቀሌ ናቸው፣ በቁም እስረኝነት ያለው። የትግራይ ህዝብ ነፃ ይወጣል። Okay፣ ይህንን ነገር እንወቀው እንወቀው። እየተነሱ ዝም ብሎ አማራውን የአማራ መንግስት እንዲህ ነው የአማራ መንግስት የአማራ ክልል መንግስት እንዲህ ነው። የአማራ ክልል መንግስት የኦነግ ሎሌ ነው። እንግዲህ የኦነግ ሎሌ ከሆነው አብይ ኦነግ ነው ነው። ደደቦች ናችሁ። ነገሮችን እንኳን ተንትናችሁ ምኑ ማጋጠም እንደማትችሉ analysis የሚባለው እኮ ነው። እንዴት አብይ ኦነግ ሊሆን ይችላል? ኦነግ ከሆነ እኮ ምንም ችግር የለም። እነ ጀዋር ለምን ይቃወሙታል? እነ ጀዋር አገር እናፍርስ ነው አይደለ? እነ በቀለ አገር እናፍርስ ነው። እነሱ ጋር ሆኖ እኮ አንተን ቂጥህን በሳንጃ እየወጋ ከያለበት አስወጥቶ እኮ በቃ ኦሮሚያ የሚባል ክልል መስርቶ ቁጭ ማለት ነው ከፈለገ አብይ። ግን የዚህ አይነት ስብዕና የለውም። የኢትዮጵያዊነት ስብዕና ነው ያለው። አልፎ ተርፎ የአፍሪካዊነት ጠቅላላ ሁላችን በሰላም የምንኖርበት አካባቢ መፍጠር ነው የሚፈልገው። ይህን ሰውዬ ማገዝ፣ idea ውን ማገዝ እንጂ አንዳንዶቻችሁ እኮ መጽሐፉንም አላነበባችሁትም እኮ። ዝም ብለህ እዚህ መጥተህ እንዴ ትናንትና ጀግና ሆኖ የወጣ፣ በክፉ ቀን የወጣ ጀግና ነው እኔ ጀግና ምለው። ዝም ብሎ ተደብቆ ክፉ ክፉ ልንገራችሁ፣ በዚህ ባበሻው ባህል እግዚአብሔር አመን ሲሏችሁ እውነት እንዳይመስላችሁ። የተረገመ፣ እኔ ድሮ የሚመስለኝ ምናልባት አያት ቅድመ አያቶቻችን ክፉ ሰርተው እንዲያው እኛ ላይ እንዲያው ቅጣት እየደረሰ ይሆን ነበር። No, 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 no፣ አይደለም። አሁን በዚህ ትውልድ መናጤ የተረገመ ፍጡር አለ። እኔ ይህን ካፖርት አረጀ ብዬ ሌላ ካፖርት ገዝቼ ስለብስ ማይወድ sick የሆኑ ኢትዮጵያውያን አሉ። ከአማራው አለ፣ ከኦሮሞ አለ፣ ከትግሬው አለ፣ ከጉራጌው አለ። የታመመ ህዝብ አለ። ያ ህዝብ አሁን ይሄ አያችሁ የቴክኖሎጂ ጥቅሙም ጉዳቱም እዚህ ላይ ነው። በዚህ በቴክኖሎጂ ይጠቀሙና መርዛቸውን ይረጫሉ እንጂ ሌላ ምንም የተፈጠረ ነገር የለም። ኢትዮጵያ ውስጥ እቺ ሁሉ የፈለጋት እዚያ ላይ መጣ አንዲት ብርጭቆ ብትሰበር ኢትዮጵያ ላይ ከወያኔ ውጭ የሚያቀናብራት ማንም ኃይል የለም። መጀመሪያ በዚህ እንስማማ። ታዲያ ይህንን ወያኔን ለማጥፋት አብሮ የኢትዮጵያን መንግስት ማገዝ፣ በአማራ ክልል መንግስት መተማመን። Leadership is all about trust። አየህ፣ leadership is all about trust። ሳታምነው ዝም ብለህ እዚህ አፍክን ሲከፍት ሲውል ምን ጥቅም አለው? If you are leader ሰውን ታምናለህ። Follower ደግሞ የ leader ኡ follower ከሆን ደግሞ leader ህን ማመን ነው። ተደብቆ ቢጨማለቁት ምን ዋጋ አለው? አያችሁ፣ ጥቅም የሌለው ነገር አናውራ። Leadership ተከታዮችን ያምናል፣ trust ያደርጋቸዋል። ተከታይም ደግሞ leader ኡን ማመን ነው። በዲሞክራቲክ እንዲያው close to democracy የሚባለውን ተውኝ፣ ተውኝ፣ ተውኝ። ይሄ ለ third world አይደለም፣ ለዚህ ሰልጥኛለሁ ለሚለው ዓለም ዲሞክራሲ የለም፣ ህግ ነው ያለ። በዚያ እንስማማ። ዲሞክራሲ የሚባል በዓለም ላይ በዚህ ሀገር አለ፣ ይሄ ነው አንተ ውሸታም ብሎ የሚያስረዳኝ ካለ let's debate። የለም ዲሞክራሲ። Somehow ህጎች አሉ። Fairness፣ due process ኡ fair ሆኖ በዚያ ላይ በእነ አሜሪካ የምናየው absolute democracy የለም። ህግ ነው ያለ፣ ህግ ነው ያለ። በዚህ በ2 ዓመት ያየሁት እኮ በኢትዮጵያ እንዴት አይነት ዱርዬ ሁሉ ከዚህ ከአሜሪካ ቆይቶ ሄዶ እኮ እንዴ ስልጣን ካልተሰጠኝ ብሎ ወይም ደግሞ እነ ጀዋር ተመልከት እንግዲህ highly diversified በሆነ አሜሪካን ሀገር ነው የመጡ። እነዚህ አሁን እነዚህ 360 የምትሏቸው እነንትና የእሱ ደግሞ የእነሱ ደግሞ የተለየ ነው። መጠን free housing ኢትዮጵያ በዛች በከልታማ ሀገር free housing እና ስልጣን ካልተሰጠን እዚሁ ነን መጥፎ እናስወራለን። እሺ ጊዜ ያወራታል እንጂ ስልጣኑም እዚያ የታገሉ የኦሮሞ፣ የአማራ፣ የጉራጌ ልጆች አሉ ኢትዮጵያውያን። እዚያ መከራውን ያያል። እዚህ እኛ ቁጭ ብለን በቀን ሁለት ሶስት ጊዜ እየበላን ገላችን ስንታጠብ በረሃ ገብቶ ኢትዮጵያ ሆኖ በወያኔ ዱላ ስቃይ ያየ ኢትዮጵያዊ የአማራ፣ የኦሮሞ፣ የጉራጌ ልጅ አለ። ስልጣን ለሱ ነው የሚሰጠው። ምን አግብቶን ነው ኢትዮጵያ ውስጥ? አንደኛ አሜሪካን ሀገር ኑሬ እኔ ምኑን ነው ማውቀው? አሁን ኢትዮጵያን ሕዝብ እጄ ለማስተዳደር ምኑስ ብቃቱስ አለኝ? ትምህርት ዲግሪ ስለተያዘ አይደለም፣ አይደለም። No, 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 no። እና ባዕዳ አሸንፎ እነዚህ የምትወርፏቸውን ሰዎች፣ በአማራ ክልል ያሉ ሰዎችን፣ ባለስልጣኖችን ተከራክሮ ተወያይቶ ስልጣን አሸንፎ ይበቃቸዋል ብሎ ደግሞ ሌላ ሰው መምጣት ይችላል through time። አሁን ግን ወያኔ እያንገበገበን እያንዳንዱ ዮሐንስ ቧለ ይባሉ ማንም ይባሉ በሁሉ ያሉት ራሳቸውን እያጸዱ ወያኔን እስከ መጨረሻው እስኪቀብሩ ድረስ ስልጣን ላይ መቆየት አለባቸው። ዲሞክራሲ ምን ከሰማያ ሰማያት ላይ ማንን ልናመጣ ነው? አሁን እኮ ዲሞክራሲ ዲሞክራሲ እና ከነአብይ የበለጠ ሰው ልናመጣ ነው ማለት ነው። አሁን እኮ ዲሞክራሲ የሚባለው እኮ እሺ፣ let's do it, let's do ዲሞክራሲ። ቤተ ክርስቲያን ማቃጠል ነው፣ መስጊድ ማቃጠል ነው ዲሞክራሲው? መብቴ ነው። 86 ሰው አንገት ማረድ ነው በኢትዮጵያ ምድር ላይ ዲሞክራሲው? አያችሁ፣ ዲሞክራሲ ነው እንግዲህ። አያችሁ፣ ይህን ያህል መንገድ ለመንገድ ቀዘን በቀዘን ያደረገው። Democracy comes with responsibility. So ዲሞክራሲ የሚባለውን ወደ ጎን ተውና it's a question of survival። አሁን survival፣ ይሄ ወራዳው፣ ዱርዬው፣ ባለጌው፣ ገንገበታሙ፣ ስዱ ኢትዮጵያ ገብቶ የሚበጠብጠው በህግ እንዲታይ በዚያ ላይ ነው መግፋት። እነ ጀዋር የ behavioral modification, manner modification እንዲያደርጉ መንግስትን ማገዝ ነው። በአማራ ክልል እኮ እልም ያለው የዞረበት ደግሞ ህፃናትን ማርኮ ተቆጣጥሮ ይዞ ብር አምጡ፣ የእነዚያ ከብት የሚጠብቁ ልጆች እናት አባት ገንዘብ የለንም እየታመጠን ሲሉ ደግሞ ልጆችን በጥይት ገሎ ይሄዳል። This is retarded ለኔ። ለዚህ ምንድን ነው? The same እኮ ነው። ህፃናትም abduct የተደረጉት በኦሮሚያ ክልል፣ በአማራ ክልልም የተገደለው የህፃን ልጅ እንዲደፍቷቸው ሄደ። አስከሬናቸውን አይቻለሁ፣ ሰው ልኮልኝ። እንዲህ በጥማቸው ደፍቶ ደፍቶ በጥይት መቷቸዋል። ገንዘብ እንዲህ አይነት ጨካኝ ነው። አያችሁ፣ ዲሞክራሲ፣ በኢትዮጵያ የመጣውን ዲሞክራሲ retarded ነው ለእኔ። ይህንን ምንም I have no forgiveness፣ በገመድ ነው የምሰቅለው። ይህንን እዚያ ላይ ነው መስራት፣ ያንን ነው ማገዝ። የአማራ ክልል መንግስት መታገዝ ያለበት እነዚህን አይነት ባለጌዎች ከኢትዮጵያ ምድር እንዲያጠፋ ነው። አማራ ይሁን ኦሮሞ ይሁን ጉራጌ ይሁን ከህግ በላይ የሚሄድ እነ ጀዋር ይሁን እነ በቃ ህግ እንዲይዙ ማገዝ መንግስትን ያስፈልጋል። እኛ በጎን አንዳንድ እኮ ስሰማ ራሴን ስታለሁ። ወደ ቻይና አውሮፕላን አይብረር። እኔማ አንዳንዴ እኮ ሰው አድርጎ ባይፈጥረኝ እላለሁ። በቀደም አይታችኋል። በኦርቶዶክስ የት አሜሪካ ነው የት ሀገር ነው ሰላማዊ ሰልፍ ሲያደርግ አንዱ ቄሰ ቄሳሳት መፎክር ሲያደርግ ወደ ሰማይ የወጣችው፣ እኔ ቀልድ መስሎ እኮ ደጋግሜ ያየሁት፣ ወደ ሰማይ የወጣችው ኢትዮጵያ የላከቻት ሳተላይት ቤተ ክርስቲያናችንና ክርስቲያኖች ሲገደሉ፣ የአማራ ልጆች ሲገደሉ ካላሳየችን ትቅርብን። Seriously እኔ ነኝ ያመመኝ ወይስ ዘመኑ ሰዎቹ ታመዋል ነው? እኔ እኮ ሌላ እኮ የምናገረው ነገር የለኝም። ቆይ no፣ እኔ እኮ ውሸቴን አይደለም። ያላችሁ ሰዎች ባካችሁን share አድርጉት ወይም ላኩልኝና share ላድርገው። እኔ አፍሬ ዝም ነው ያልኩኝ። ወደ ሰማይ በቀደም እና አብይ የላኳት ሳተላይት የቤተ ክርስቲያን መቃጠል ተመልከቱ። እንግዲህ የመስጊዱ አልተነካም። የቤተ ክርስቲያን መቃጠልና የአማራ ልጆችን መሰቃየት እያነሳሽ ፎቶ ካለ ይሄ ደግሞ retarded ኡ ነው። ይሄ ደግሞ በቃ ወይ ከአንቀልባ ወድቆ መሬት የተፈጠፈጠው ጦጣ ነው። የአሜሪካ ሳተላይት ስንት ሺህ የአሜሪካ ሳተላይት አለ። እሱ አሁን እዚህ በዚህ በአንዱ አካባቢ ሰው ሲደባደብ ወይም ከተገደለ ያን ካላሳየችን ትውረድና ትፈጥፈጥ። ወይ ኢትዮጵያ፣ ወይ አገሬ! እንዲሁ እንዲህ አይነት የሰው አህያም አለ እንዴ? Buenos días, ¿cómo está? ¿Todo bien? በስመ አብ ወወልድ ወመንፈስ ቅዱስ። ወይ እግዚአብሔር! እንዲህ አይነት በእኔ ዘመን፣ በዚህ ዘመን ይሄ globalize ሆኖ ቴክኖሎጂው AI, artificial intelligence ጉድ እየሰራ ባለበት ዘመን የሰው ጦጣ እንዲህ አይነት ተመልከቱ። ወደ ላይ የወጣችው ሳተላይት እንደ በፈጠራችሁ በመድኃኔዓለም በአላህ ይዣቸዋለሁ። ይህንን ቪዲዮ ያላችሁ ሰዎች ልቀቁትማ። እንዲያው ሰው ትንሽ ሳቅ ጠምጥሞ እኮ ነው ቄስ በቃ የለም ወደ ሰማይ። ይሄ አሁን እሱም ያመልከው አምላክ ውሸት ነው። I reject፣ እኔ አላመልከውም እንጂ መድኃኔዓለም ምስክሬ ነው። You see, matter of understanding። እንዲህ አይነቱ ድንጋይ ራስ ወደ ሰማይ የወጣችው ሳተላይት ተመልከታል። አንድ አይና ምንድን ነው ከአይነ ስውር ቤት አንድ አይና ብርቅ ነው ይባላል። ያችም ወጣ እንግዲህ ተአምር ብለን እኔ እግዚአብሔርን አመስግኘዋለሁ። ይህን ዘመን እንዲያው አቅም ኑሮ ነው እንኳን ይሄ agriculture ኡን አንዳንድ weather navigate አርጋ ራሱን የቻለ analysis ተሰርቶ በግብርና እንድንሻሻል ተብሎ ነው የተላከች። ሌላም ስራ የላትም። የለም ቤተ ክርስቲያኑ የሚቃጠሉና የአማራ ልጆችን እየዞረች ፎቶ ማንሳት አለባት። እኔ ውሸቴን አይደለም። እኔ በተቻለ መጠን እውነቱን ተናግሬ ሰላማዊ ኑሮ መኖር ነው የምፈልገው። አያችሁ፣ ይሄ ሁሉ እብደት ምንድን ነው? ይሄ ሁሉ ሰው እኮ ናቸው። እና አብይ ሰው ናቸው። በኦሮሚያ ክልል ያሉት በ leadership ያሉት ሰው ናቸው። እንደኛ sexual ናቸው። እንደኛ emotional ናቸው። Spiritual ናቸው። Social ናቸው። Mortal ናቸው። ስለዚህ ምንድን ነው አይሰማቸውም? እንዲህ አይነት ሰው ነው የምመራው። ኧረ እንዲያው ጌታ ብለው እኮ resign እያደረገ እኮ በውጭ ሀገር መኖር እኮ ይችላል እያንዳንዱ እኮ። እኔ አሁን ኢትዮጵያ ውስጥ ይኸው የፈጠረ መድኃኒዓለም ምስክር ያለ የቀበሌ ሊቀመንበር እንኳን መሆን አልፈልግም። ሁሉ ሰው ተነስቶ ይሄን አድርግ። አገሪቱ ምንድን ነው አቅሟ? ምንድን ነው? ምን ያህል ጠላት አለ? መጀመሪያ የድድብና ምልክት ከወያኔ ላይ አይናችሁን ስታነሱ ወድቃችኋል። በቃ ወያኔ እንዴት ይረሳል? ወያኔ ካለ ኢትዮጵያ will continue to suffer። መቀሌ ላይ ቁጭ ብለውም ቢሆን ነገ ወያኔ ይመጣል ብሎ የሚቀዛፍት የሚቃጅ የአማራው አለ፣ የኦሮሞ አለ፣ የጉራጌው አለ፣ እነ በቀለ ገርባ አሉ፣ እነ ሕዝቅኤል ጋዲሳ አሉ፣ እነ ጀዋር አሉ፣ በአማራው ክልልም አለ። እነዚያ ሰዎች በተልእኮ instrumental ሆኖ አደጋ ማድረሳቸው፣ መንግስትን ሰላም፣ የኢትዮጵያን ሰላም መንሳታቸው አይቀርም። የህፃናን abduct ማድረግ አሁን ዝም ብሎ ዝም ብሎ ከምንም የመጣ ከመቀሌ ከነጌታቸው አሰፋ የመነጨች ሀሳብ ነው። ያንን ታግሎ ነው ነፃ መውጣት። ቁልፉ እዚያ ላይ ነው። ያንን ነፃ ከወጣን ሌላው ሁሉ የትም አይደርስም። ከዚህ ላይ ነው መረባረብ እንጂ እንዴ እኔ እኮ አሁን እኮ የአማራ ክልል የለም ቤት ለመምህራን ካልተሰጠ አየህ፣ case by case ነው። አታውቁም እንዴ? አሁን ሁሉ አምስት subject የምትወስዱ ከሆነ በትምህርት ቤት ኖራችሁ አምስቱንም በአንድ ጊዜ assignment ተሰጥቷል። የአምስቱንም assignment በአንዴ ቁጭ ትሰራላችሁ። ያ መጀመሪያ አንዱን assignment ቀጥላችሁ አንዱን assignment manage አድርጋችሁ time በዚያ ነው አይደለም እንዴ? Then you'll accomplish። እና እኔ ስለ አንዳንድ ሰው ባህሪ በዚች በ2 ዓመት ወይ እግዚአብሔር ለካ መጀመሪያ የሰው ልጅ ከክፋት ነፃ መውጣት አለበት። ህሊናው somehow everything, anything academic explanation, academically explain የሚደረግ እንደሆነ ማወቅ መቻል አለበት። ይሄ basic እውቀት ነው። ይሄ ግድግዳ scientific explanation አለው እንዴት ሆኖ እንደቆመ አያችሁ። ካለበት box መውጣት እንግዲህ ይሄ ነው። ዝም ብሎ እንዲያው ዝም ብሎ ይሄ ህዝብ እኔ እኮ አፍራለሁ፣ አፍራለሁ። በጣም በትልቁ ነው ማፍረው። በእውነት ነው የምነግራችሁ። በጣም ነውር አይደለ እንዴ? ነውር አይደለ እንዴ? ምን አለ ጥጋብን በትክክል ብናደርገው። ገና ያ ያልተ ገና እኮ አሁን እኮ አንዳንድ ነገሮች ረጋ ካል ጊዜ ከሰጠነው ለአብይ፣ do you think that አብይ እነዚህ abduct ለተደረጉ ልጆች ከኔና ከእናንተ የበለጠ የሚቆረቆር ግለሰብ ሰው እንጂ መሪ እንጂ እኔ ከሱ የበለጠ እኔ አልቆረቆርም። ሁላችንም ዝም ብሎ በተናገሩ በዚህ abduct በተደረጉ ልጆች ማናገሩ ለምን ይመስላችኋል? ለምን በመንግስት ላይ የበለጠ ስቃይና ጫና ለመፍጠር ነው። ዝም ብትሉትም መንግስት እየሆነ እንዲህ የሆነ አገር ሰላም ነው ብሎ እየመራ ልታስመስሉ ትሞክራላችሁ። መንግስት የሚፈልገው በተቻለ አካባቢ በአካባቢ በቀጠናው ሰላም ሁሉም ሰው በልቶ ቢያድር ነው የሚፈልገው። የዚህ መንግስት ባህሪ I can tell። ዝም ብላችሁ አንዳንዶች ከዘር ጋር ታያይዛላችሁ። አንዱ ደግሞ ትዊተር ላይ ብርሃኑ ነጋ ብዙውን ጊዜ በተደጋጋሚ አማራን በመጥላት comment ያደረገ ሰው ነው ይላል።
ብሎ እኮ ተደብቆ ነው፣ ፎቶ እንኳን የለውም። ብርሃኑ ነጋ እግዚአብሔር፣ እኔ አሜሪካን ሀገር ስኖር አንድ ቀን ብቻ ኬንያ ሄጃለሁ ለተወሰነ ጊዜ ጉዳይ ስለነበረኝ፣ እሱም ደግሞ በፈረንጅ በፈረንጅ ተከብቤ ነው የሄድኩት። ራሴን አላምን ብዬ ነው። ያችን ቀን እንኳን ፈርቼ ማለት ነው፣ ፈርቼ። ብርሃኑ ነጋ በኤርትራ አድርጎ ኢትዮጵያ ድንበር እየገባ የአቅሙን 30 የሚሆን 50፣ 100 የሚሆን 1000 ሰራዊት የአቅሙን እየተመላለሰ እያንዳንዳችን ከአሜሪካ የወጣን ያን የመሰለ luxury ውን ትቶ የወጣ ሰው ነው። ክብር ይገባዋል። እሱ በሚመራው በግንቦት ሰባት በሚባለው ድርጅት በተለያየ መልኩ የአማራ የራሴ ስጋ ዘመዶችም ነበሩ። ታዲያ የት መጥቶ ነው ብርሃኑ ነጋ አማራን ጠላ፣ አማራ ጠል ነው? አንተ ተጋድመህ ምንድን ነው ለአማራ ያረከው? እስኪ እንደው አሁን እንደዚያ የምትሉ ሰዎች ምን አደርጋለሁ? አሁን እነ ጀዋር ኦሮሞ ኦሮሞ ይላሉ። ትምህርት ቤት ውሃ ጉድጓድ ቆፍሮ ያውቃል? አሁን ጀዋር ስለ ኦሮሞ አሁን ዘራፍ ይላል፣ ስቀሉኝ ስልጣን ላይ ይላል። ግን ጀዋር ከገባ ከሚዘርፈው ዘርፍ ገንዘብ አውጥቶ ዳቦ ቤት ከፍቷል። አሁን እንደው ኦሮሚያ በሚባለው አካባቢ አልከፈተም። ግን ስልጣን ላይ ጣሉኝና በቃ እዚያ ላይ ደግሞ ልጨማለቅ ዘመን እስኪደርስ እኮ ነው። አሁን አማራ የምትሉ ሰዎች አማራው አሁን ተኝቶ እንኳን በሰላም ይነጋለታል። አማራ ስለሆነ የሚገለው፣ የሚገርፈው፣ የሚያሰቃየው፣ ከስራ የሚያስወጣው የአድዋ ዱርዬ የለም ኢትዮጵያ ውስጥ። እንዲረጋጋና ያለውን አካባቢውን ጸጥታ ጠብቆ ካለው መንግስት ጋር በመነጋገር በኢኮኖሚ የተሻለ አካባቢ እንዲፈጥር ማድረግ ነው ጉብዝና ማለት። ትዊተር ላይ ገብተህ ብርሃኑ ነጋ አማራን ይጠላ ነበር ስላልህ የሌለ ስም ስለ ብርሃኑ ነጋ ብዙ እኮ ብዙ ብዙ record ያለው ሰው እኮ ነው። ማንንም ሰው እንደማይጠላ አዲስ አበባ ዩኒቨርሲቲ ሲያስተምር ምንድን ነው ሲያደርግ የነበረ? ገንዘቡን የወር ደሞዙን እያወጣ ከገጠር ለመጡ የትግራይ፣ የአማራ፣ የኦሮሞ ልጆች አቅም ለሌላቸው እያከፋፈለ የአንዳንድ ነገር እንዲያደርጉት ሲያደርግ አልነበረም በሚያስተምርበት ወቅት ጊዜ? እዚህስ በሚበላው ድርጅት ምንድን ነው አሁንስ የሚያደርገው ነገር? እኔ አሁን ፈጣሪ የማመሰግነው እና ጠቅላይ ሚኒስትር ዶክተር አብይን፣ እነ ለማ፣ እነ ገዱን ሳነሳ የተከበረው ፕሮፌሰር ብርሃኑ ነጋን እግዚአብሔር በዚህ ዘመን ስለሰጠን አመሰግነዋለሁ። ስለ ኢትዮጵያ በአንድ አገር መሄድ፣ ኢትዮጵያ እንደ ሀገር እንዳትጠፋ እየተከራከረ ያለውን ሰው እንደ ጅብ እየሄዳችሁ ለመንከስ የምታደርጉት ሙከራ አይሰራም። በቀለ ገርባን እንደግፈው፣ ጀዋርን ለምን አንደግፈውም ታዲያ? ወይ ወያኔ እንደግፈው? Morning. እንዴ ብርሃኑ ነጋ የሚያደርገው የሚንቀሳቀሰው ተስፋ እኔ እግዚአብሔር ነው ተስፋዬ። ተስፋዬ በጠቅላይ ሚኒስትር ዶክተር አብይ ፓርቲና በኢዜማ ነው። ሌላ ምንም ተስፋ፣ ኢትዮጵያ ምን ተስፋ አላት? ወያኔ፣ እነ ጀዋር፣ እነ በቀለ፣ የህፃናት abduct የሚያደርገው የጅሎች ሁሉ ጅል አለቃ ኦነግ ሸኔ የሚባለው የትኛው ነው የሚያኮራችሁ? እና ሁሉንም በንክሻ እንደ ጅብ እየዞራችሁ አትናከሱ። አለ የሚደገፍ የሚነከስ አለ። የሚነከሰው አንደኛ ወያኔ ነው። The source of evil ዋናው ወያኔ ስለሆነ፣ ቀጥሎ እነዚህ እነ ጀዋር ምናምን በዘር የተደራጁት ናቸው። በአማራ ክልል ያለው መንግስት የአብይ ፓርቲ አባሎች ናቸው። አብይን የሚደግፍ በሙሉ በአማራ ክልል ያሉ አመራሮችን ሌት ተቀን እየመጣ መሳደብ የለበትም። ስነ ስርዓት እናርግ እንጂ። እና please እኔ የሚመጥን ነገር እንናገር፣ ወጥተን ስንናገር የሚመጥን ነገር፣ ነገ ሰው አድሮ እንደገና ሲያዳምጠው፣ አንዳንዱ በእርግጥ በሃይማኖት ያበደ፣ የቀለጠ፣ የታመመ ህዝብ አለበት። ያ ደግሞ ያው የምትሉትን ቄሱ ስለተናገረው ሳተላይቷ ምንም አያሰራልንም፣ የሚቃጠሉ ቤተክርስቲያኖችና የአማራ ልጆች ሲገደሉ እንደው እንዲህ አይነት እኔ አሁን በእኔ እድሜ እንዲህ አይነት retarded ሰው ልስማ እንዴ? እንዲህ አይነት retarded እስኪ ምንም አያሰራልንም። እሷም ወጣ ነይ ውረጅ እንግዲህ አንቺ ዘረኛ ነሽ መባል አለባት። የአንቺ ሳተላይት አሃሃሃ ኦሮሞን ብቻ ነው የምታግዝ፣ በቃ አማራውን አታግዝም። ወይም ደግሞ አማራውን ብቻ ነው የምታግዘው።
አየህ፣ ሃይማኖት መሪው ስለተናገረው በቃ አለቀ። በቃ ይሄ ሰው እውነቱን ነው። ጨች I reject your God. I have my own God. I have my own clear understanding about the universe. እግዚአብሔር አመሰግነዋለሁ። የእኔ እግዚአብሔር ስታታልለኝ የኖርከው ይበቃሃል። ሰው ማለት ምን ማለት ነው ግን? ሰው የሚባለው ፍጡር ምን አይነት ነው ግን? ስንት ደደቢት ሳይገባ ደደቢት ሆኖ የተፈጠረ ሰው አለ። በቃ አየው፣ እኔ ያላችሁ ሰዎች በፈጠራችሁ በልጆቻችሁ ለምኛችኋለሁ። ያችን ቪዲዮ ልቀቋት፣ ፌስቡክ ሰው እንዲያያት ማለት ነው። እንዲያያት ምንም አያሰራልንም፣ ትውረድ። እያችሁ ዘረኛ ናት ለካ እኔ አላውቅም፣ አላወቅኩም ዘረኛ መሆኗን። እኔንም አማራ በመሆኔ ለካ ትጠላኛለች ያች ሳተላይት። ትውረድ። ወይ መድኃኒዓለም፣ ወይ እግዚእ ኢየሱስ ክርስቶስ! እንዲው እንዲሁ ሆኖ መኖር አለ ግን እንዲህ ሆኖ ሰው እኮ የአቅሙን እኮ አሁን ፈረንጆች እዚህ ሀገር የሚያደርጉት ስንቱን ገስግሰው ሳይንስ ስንቱን ይሄ antimatter ኡን፣ matter አይደለም፣ antimatter ኡን ፈልፍለው አውጥተው እንዴት እንደሆነ universe ኡ እንዴት እንደተፈጠረ ሙከራ እያደረጉ ነው። ይችላሉ አይችሉም ማለት ሙከራቸው። የኛው ደግሞ ገና እንግዲህ ኢትዮጵያ ብላ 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 ፈጣሪ ረድቷት እነዚህን አመራሮች አመጥቶልን እች ሳተላይት አለች። እሷ ደግሞ ዘረኛ ናት ለካ ልትባል ነው። ግን I wonder ለልጆቻችሁ ምን አይነት፣ እኔ እኮ የምፈራው እናንተ አሁን ልጅ አላችሁ፣ አያችሁ፣ እናንተ ስል እናንተን አይደለም direct፣ ግን እነዚህ የሚዋጅዱት በሽተኞች ያከኩት ጭንቅላታቸው እከክ አለበት፣ አያችሁ። ግን ምንድን ነው ልጅ ወልዳችሁ ልጆች ሲወለዱ they come to this world with a state of tabula rasa። Tabula rasa ማለት የነጭ ወረቀት ወስዳችሁ የፈለጋችሁ color ጠብ ብታደርጉበት ይይዛል አይደለ? ልጆችም እንደዚያ ናቸው። ጃፓን ሀገር ወስዳችሁ ብታሳድጓቸው የጃፓን culture እና የጃፓን ቋንቋ ነው። ትግራይ ብትወስዳቸው ትግርኛ ቋንቋና የትግራይ culture ነው የሚይዙ፣ የኢትዮጵያ culture ነው የሚይዙት። አማራ culture ብትወስዳቸው እንደዚያ ነው። ህፃናቶች ማለት ነው። ህፃናቶች መጀመሪያ persuade የምናደርጋቸው እኛ ነን፣ ቤተሰቦቻቸው። እኔ ልጆቼን መጀመሪያ የኔም ባህሪ ይዘው ነው የሚመጡ። እኔም የምጠላውን ይጠላሉ። Because ቅድም የነገርኳችሁ tabula rasa በሚል state of tabula rasa የተፈጠሩት ንጹህ አእምሮ ይዘው እኔ የምለው ነገር በሙሉ reality ያቸው፣ ስለዚህ ዓለም ያላቸው የ physical understanding የሁሉም ነገር ከእኔ ነው የሚመነጨው። Then ከአካባቢው ከጎረቤት፣ then ከትምህርት ቤቱ፣ ከ society ው፣ then የሰውኛ ባህር የሚይዘው ለዚያ ነው እንጂማ ይሄ societal made ነው ባህሪያችን በአጠቃላይ። እና እናንተ የወለዳችኋቸው ልጆች የእናንተ እኮ ትሞታላችሁ። እግዚአብሔር ወይ በልብ ድካም ወይ በአልዛይመር ወይ ደግሞ በ diabetes ምናምን በቃ እግዚአብሔር በሚከላው ይከላቸዋል፣ ይከላቸዋል። ግን የእናንተ ልጆች they will continue having your behavior, your way of understanding of the universe. They will continue and they will pass it on። አያችሁ፣ ዓለም ብዙ ዘመን የሚያስፈልገው አይሻሻልም ብዬ የምፈራው ለዚህ ነው። አያችሁ፣ እነዚያን ልጆች እናንተ ልክ እንደዚያ ነው የምትቆርጿቸው። አሁን የዚህ የቄሱ ሰውዬ ያቺ ስለ ሳተላይቷ ዘረኝነት ያወራው አሁን የእሱ ልጆች አሉት። They will have the same understanding, which means ይቅርታ ይደረግልኝ እንጂ absolute stupid ሆኖ ነው የሚያድጉት። Then ለእነሱ ልጆች ደግሞ ያሳልፋሉ። አያችሁ፣ ignorance continuity ያለው የሚባለው ለዚህ ነው። የ ignorance cycle ኡ መሰበር ይችላል፣ of course ይችላል። እኔ ራሴን modify ማድረግ አለብኝ። የነበረኝ የማውቀው ሁሉ ያ ታሪክ እምነቴ ምናምን ሁሉ መስተካከል ካለበት አስተካክዬ ነው ለልጆች ምነግራቸው። እና እኔ ስንት ሰዓት ሆነ? አንተ ቢሮ እንዳያልፍብህ። Okay፣ አለኝ ደቂቃ። እና በተቻለ መጠን ህሊናችን ይብራ። ሲነገረን የነበረው ያደግነው ታሪክ የሚባል፣ value የሚባል፣ culture የሚባል everything is subject to be change። ዘላለማዊ የእኛ ታሪክ ምንድን ነው? የእኛ ባህል ምንድን ነው? ታሪካችን፣ ባህላችን no እንደ ሰው ተከብሮ now, right now እንደ ሰው ሁነን ተከብረን እንዴት ነው የምንኖረው? የሚቀጥለው ትውልድ ደግሞ ከኛ የተሻለ፣ የእኔ ልጆች አሁን ከኔ ያደግኩበት የተለየ ነው ያደጉት። የእነሱ ልጆች ደግሞ የተለየ ለሰው ደግ በመሆን፣ ጥሩ ሰው የሆነ በተለየ ራሳቸውም ተመችቷቸው እንዲኖሩ በማድረግ ነው። Good morning, how are you? አያችሁ፣ እና እምነት የሚባለው እውነት ጠይቁ። አሁን እየተነገረን ያደግነው እውነት ስለ እምነትም ይሁን ስለ ሁሉም ነገር መርምሩት፣ ግድ የላችሁም። ይህን የመሰለ ጭንቅላት ሰጥቶናል ጌታ። አትጠይቅ፣ ይህን የመሰለ ጭንቅላት ሰጥቶ አትጠይቅ፣ ብትጠይቅ ገሃነም ነው። እውነት እግዚአብሔር ማን ነው ደግሞ እንዴት መጣ ብዬ እኮ እኔ ተንሿክኬ ጠይቃለሁ ራሴ። አንዱ ቄስ ወይም ያበደ ጴንጤ ወይም ደግሞ አንዱ ሸህ ቢገጥመው ደግሞ አላህ ወስዶ እግዚአብሔር ወስዶ እሳት ያቃጥልሃል ስትሞት ይለኛል። Absolutely ውሸት ነው፣ ውሸት ውሸት ነው። ተመልከቱ እዚህ ውስጥ ያለውን ኒውሮን፣ ስንት ቢሊየን ኒውሮን፣ እያንዳንዷ ኒውሮን የምትገናኘው በመነካካ አትነካካም። ይገርማቸዋል። በ chemical synapses ነው። ያን ሰጥቶ በማሰቤ question በማድረጌ እቀጣሃለሁ የሚል አምላክ የለም። ስለ ሁሉም ነገር ልትጠይቁ፣ ደግ የሆነውን ነገር ደግሞ ልንይዝ የራሳችን ነፍስ አለን፣ ነፍስ አለን። እምነት የሚያድን እንዳይመስላችሁ፣ ውሸት ነው፣ ውሸት ነው። እስላም መሆን ክርስቲያን መሆን አይደለም የሚያድነው። No፣ እኔ ብዙ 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 ጊዜ ብዙ ብዙ ጊዜ ብዙ ጊዜ አሳልፌበታለሁ። አይደለም፣ አይደለም፣ መልስም አግኝቻለሁ። በዚህ ዓለም ስትኖሩ እዚህ ላይ ለተቀመጠችው ሴትዮ ወይም እዚያ ላይ ላለው ሰውዬ የማያስቀይም ሰው መሆን መቻል አለብኝ። በተቻለ የሚታገዝ ነገር ማገዝ ካለብኝ አግዤ ነገሮች እንዲስተካከሉ ማድረግ መቻል አለብኝ። ያ ነው ሊያጸድቀኝ። በሰማይ ደጅ አለ 100%, I have no doubt። እንድትጠራጠሩ አልፈልግም። ከሞትን በኋላ more real የሆነ ዓለም አለ። ግን እዚያ መግባት የሚቻለው፣ በዚያ ላይ የተመቸ ኑሮ መኖር የሚቻለው በዚህ ዓለም absolutely ignorant ያልሆነ ነገር በመስራት፣ ነገሮችን ከትናንትናው ዛሬ ተሽዬ፣ ከዛሬው ነገ ተሽዬ፣ ከ last year ኡ ደግሞ ዘንድሮ ተሽዬ የተሻልኩ፣ ለአካባቢው፣ ለአየሩ፣ ለሰማዩ፣ ለመሬቱ የተሻልኩ ፍጡር መሆን አለብኝ እስከ ዕለተ ሞቴ ድረስ። ያ ነው የሚያጸድቅ፣ ያ ነው ማያጸድቅ። በዚህ ምድር ነው። ሌላ ሃይማኖት፣ እኔ እኮ ነገ ተነስቼ ሙስሊም መሆን እችላለሁ። ነገ አንዱ ሙስሊም ተነስቶ ክርስቲያን መሆን ይችላል። አይ ክርስቲያን ሆነህ እስላም ስለሆን፣ እስላም ሆነህ ክርስቲያን ስለሆን እሳተ ገሞራ ነው ማሰቃይህ አይልም ጌታ፣ አይልም። በዚህ በምድር ላይ የምኖረው አኗኗራችን it matters, it matters. Make sure ሌሎችን provoke ማያረግ፣ ሌሎችን bother ማያረግ፣ ሌሎችን distract ማያረግ ኑሮ ለመኖር እንሞክር። ጥሩ ስራ ስናይ ጥሩ ነው በርቱ። ስህተት ስናይ honestly ከግል አጀንዳ ሳይሆን አይ ግድ የላችሁም ይሄ ነገር እንዲህ ቢሆን አይሻልም ወይ? እኔ ደጋግ ሰዎችን እዚህ ሀገር አይቻለሁ። በአሜሪካን ሀገር ደጋግ ሰዎች እኔ ሳጠፋ እንዲህ ቢሆን ይሻላል ብለው መክረው ሰው ያደርጉኛሉ። Ignorant ኡ ደግሞ የበለጠ ደግሞ ሌላ ነገር አለ። ግን ዞሮ ዞሮ ግን to focus በኢትዮጵያ ላይ ህሊና ይኖረን። ህሊና ካለን እና አብይን ካገዝናቸው እንዴ እኛ ታግለን ነው እንዴ? ቆይ ንገሩኝ፣ ወያኔን ነጻ ያወጣኝ ማን ነው? መጀመሪያ ነአምን በአሐዱ አምላክ እግዚአብሔር፣ የኔ አምላክ አለኝ። እነዚህን ሰዎች አመጣቸው። ሰው በሰው፣ ጌታ በሰው አይደለም፣ በሰው ነው እንጂ የሚመጣው በሰው ተመስሎ በራሱ ወርዶ አያውቅም። እነዚህን እነ አብይን፣ እነ ገዱን፣ እነ ለማን፣ የኦሮሞውን፣ ቄሮውን፣ ፋኖውን፣ ዘርማውን አበረታልኝ፣ ነፃ ወጣን። ይህንን ደግሞ መታረም የሚገባቸውን እንዲያርሙ polite በሆነ መልክ፣ በማያስጨንቅ፣ ጫና በማይፈጥር፣ ይሄ መንግስት ጫና የምንፈጥርበት መንግስት አይደለም። ማስተካከል ያለባቸውን ነገር እንዲህ ቢሆን ይሻላል ብለን በመምከር ልናስተካክል ይገባል። እዚያ ውጭ ግን የለም በአማራ ክልል ያለ የፖለቲካ ባለስልጣን እንዲህ አድርጎ ድሮም ባሪያ ነበራቸው ወያኔ፣ አሁንም የኦሮሞ ባሪያ ናቸው።
ማንም ባሪያ አይደለም፣ ማንም ጌታ አይደለም። ኢትዮጵያ ሁላችን ናት። በአማራ ክልል ያሉት የመንግስት ባለስልጣን እንዲበረቱ፣ የበለጠ የተሻለ ስራ እንዲሰሩ ማገዝ ሲገባን እንዲህ አይነት በጣም በጣም መብት የሚነካ፣ ስብናን የሚነካ ብልግና ተደብቃችሁ አንዳንዶች እኮ ከመቃብር የወጡ ይመስለኛል። ከመቃብር ወጥተው እዚህ ላይ ቁጭ ይሉና አሁን መናገር እኔ አልፈልግም። በነገራችን ላይ ከለውጡ በኋላ አንድም ቀን መናገር ፍላጎት የለኝም። ይሄው እግዚአብሔር ምስክሬ ነው። ግን እገደዳለሁ። አንዳንድ ጊዜ ውስጥ ያስገድደኛል። ማንም ማንም ጃፋታ መጥቶ እኮ ትናንትና ኧረ በፈጠረ። በነገራችን ላይ ልንገራችሁ፣ እዚህ ሺካጎ ስኖር ብዙ የጎጃም ልጆች አለን። አንድ ነገር ልንገራችሁ። አንድ የጎጃም ልጅ ነው፣ ሚስቱ ጀግና፣ እሱ ጀግና። ሁልጊዜ እንደኔ እዚህ መጥቶ አይናገር እንጂ በሚደረገው ነገር የታገለ አንድ ጎጃሜ ብቻ ነው። ይሄው እውነቷን ልንገራችሁ። እንግዲህ መዓት ጎጃሜ አለ። አንድ ጎጃሜ ሰውዬ አለ እና ደውዬ ይኸውልህ ባህር ዳር እንዲህ ሰዎች እየሞቱ ነው፣ ጎንደርም እየሞቱ ነው፣ ለሁሉም ነው የምንጮኸው፣ ግን እንዲያው ባይሆነ ይሄ አይበል ይሄ እንዴት ያስተኛችኋል ብዬ ጠየቅኩት። ይኸው የፈጠረኝ አምላክ እግዚአብሔር መቼ እንደሚወስደኝ አላውቅም፣ እሱ ይታዘበኝ። ምን አለኝ? ስማ፣ ሁለተኛም አትደውልልኝ፣ እኔ ሰላም ነው የምኖረው። ይሄው ቅዱስ ሚካኤል፣ ቅዱስ ሚካኤል ምስክሬ ነው። ሁለተኛ አትደውልብኝ። ስሙን አውቋለሁ፣ መናገር ስለማልፈልግ ነው። በግል ብትመጡ ነግራችኋለሁ። ግን እዚህ ላይ ወጥቼ መናገር legally liable ሊያደርገኝ ይችላል። እንዲህ አይነት አሁን እነ አቶ ዮሐንስ ቧለው እኔም ተጋብዤ ነበር። ሚኒሶታ ሲመጡ እኔ አልሆነልኝም። አንድ ቦታ ወደ ሌላ አካባቢ ሄጄ ነበር ከዚህ ከአሜሪካ ውጭ። እነሱ ሲመጡ ሰተት ብሎ ሳይጋብዙ ተዳሉ። ቪዲዮውን ላኩልኝ። እንዴት አሉ፣ በቃ የአማራ ልጅ በቃ እንዴት ሆኖ እንዴት እነዚህ እንዴት ይታሰራሉ የአማራ ልጆች እያላሉ በቃ ስብሰባውን ቀውጡ ያደረገው። You see, advantageous opportunist materialist የሚባሉ ወይም ደግሞ ልጋጋም ፈሪ ብዬ የምለው እንዲህ አይነቱን ወንድ ነው። ይሰማኝ ከሆነ ልጋጋም ፈሪ ነው እሱ። ልጋጋም ፈሪ። እናት ትወልዳለች፣ 9 ወር ታረግዛለች፣ 3 ዓመት ታጠባለች። ትክክለኛ ወንድ ልጅ ደግሞ በዚያ በጋለው ጊዜ ወያኔ ጠግቦ የአድዋ ድርዬ አማራን በሙሉ ኦሮሞን በሙሉ በሚገልበት በዚያን ጊዜ ነበር መነሳት። ዙሬ ደውዬ ነገርኩት ለዚህ ለጎበዙ ጎጃሜ። ኧረ እኔ ሞክሬ ያቃተኝ ስለሆነ ተወው ተወው። አሁን ሲሰማ እግዚኦ ነው ያለ። አሁን እንዲመጣ እና ከለውጥ በኋላ የሚደረገው ዘራፍነት አይሰራም። ማገዝ ነው፣ corrective action። እነዚህ ሰዎች እንዴት ነው መስተካከል የሚቻለው እንጂ መሬቱ ምንበላው ምግብ እኮ ይታዘበናል እኮ። በጭንቁ ጊዜ ተኝተን ሚስታችን ጋር ተኝተን ስንፈሳ፣ አሁን ሰላም ሲመጣ ማን ችሎን እና በነገራችን ላይ ሌላ ተጨማሪ ባህር ዳር ላይ እና ጎንደር ላይ ብዙ ወጣቶች የቆሰሉ አሉ ተብሎ ደግሞ አንድ ጊዜ ብር አዋጣን። እኔማ ማውቀውን ሰው ሁሉ 400 500፣ እኔም ደግሞ ያቅሜን የምሰጠውን ሰጠን። ወደ ስንት ሺህ ብር ተዋጣ። ስሙኝ፣ ገንዘብ ሰብሳቢዎቹ እዚህ ያሉት ጎጃሚዎች ገንዘቡን እስካሁን አላኩትም። እንግዲህ በልተውታል። ይሄ ነው እንግዲህ አሁን ከነዚህ ሰዎች ይሄ ሰው እያለበት ወጦ ሚኒሶታ ላይ አያችሁ፣ these are ሌባ ፈሪ አያችሁ። አንደኛ እኔ I was suspect እንዴት ሆኖ ደም ፈሶት ኢትዮጵያ ውስጥ ያኛው ሰው ደም ስጥ ቢባል እሺ ብሎ ነው የሚሰጠው፣ ደሙ ንጹህ ከሆነ። ግን ደም የሚገዛበት ነው አሉ። ኧረ አይመስልም፣ ሌላ ምክንያት ቢፈጥሩ ግን እኔ መቼስ እንትን አለን ብዬ ገንዘብ አውጥቼ ሰጠሁኝ። ሌሎችንም ሰዎች አስተባበርኩ። እንዲያ ተባለ፣ ገንዘብ ተሰጠ። ገንዘቡን ይዘውት እስካሁን ድረስ አልሰጡም። አለ ገንዘቡን ይዘውት አለ የሚባለው እንግዲህ ወስደውታል ማለት ነው ገንዘቡን። እና እንዴት ነው እንዴ? እኔ እኮ የምለው እነዚህ ሰዎች ናቸው አሁን ጀግናው እንደዚህ ዘራፍ የአማራ ልጅ ገራፍ እንዲህ ይምጣ እንዲህ አድርገው ብለው አመራሮችን ሁሉ በአማራ ክልል ያሉት የሚሳደቡ ሌት ተቀን። ግንቦት ሰባት ነበር ድሮ መያዣቸው። ቁጭ ብለው በማህበር አላቸው እዚያ እየበሉ እየጠጡ ሲሳደቡ የሚሉ ግንቦት ሰባት ነበር። የሚገርማቸው ነገር አሁን ደግሞ የአማራ ክልል አብይ ነው። ግን ህሊና ህሊና ይስጣችሁ።
እግዚአብሔር አምላክ ፈቃዱ ሆኖ ልጆቻችሁን ንጹሕ አእምሮ ይስጣቸው። እናንተ ክፉ ናችሁ፣ ግን ይመስላችኋል እንጂ መዋተት መታከት ይሆንባችኋል እንጂ ያ ክፋታችሁ አብሮ ከመቀበር ውጭ ኢትዮጵያን ወደ ኋላ አታደርጓትም። ያለው አመራር ድጋፍ ይፈልጋል፣ መደገፍ አለበት። ከእናንተ ከኔ የበለጠ ለኢትዮጵያ የሚጨነቅ አመራር ነው ያለው። በኦሮሞ በሉት፣ በአማራ በሉት፣ በፌዴራል መንግስት ብትሉት ለኢትዮጵያ የሚያስቡ ናቸው። አንዳንዴ ለ political correctness ብለው፣ አንዳንዴ ለስትራቴጂ ለታክቲክ ብለው መነገር የሚገባውን ትተው የማይነገሩ ሊናገሩ ይችላል። እንደ መንግስት፣ እንደ ዓለማዊ መንግስት ናቸውና ያንን አንስታችሁ ስታብጠለጥሉም ትውላላችሁ። ግን የህሊና አምላክ ሁሉንም ይፈርዳል። ህሊናችን ይንቃ። አብይን እንደግፈው። የአማራ ክልል የሆነ የኦሮሞ ክልል አንድ መንግስት ነው ያለን። በአብይ ፓርቲ፣ በብልጽግና ፓርቲ የሚስተዳደር። የአማራ branch አለ በአማራው ክልል፣ በኦሮሞ branch አለ፣ በሶማሌው በደቡብ branch አለ። የአብይን መንግስት ማገዝ ያስፈልጋል። አያስክ ወንድሞቼንና እህቶቼን፣ ንጹሕ ህሊና ያላችሁ፣ በኢትዮጵያዊነት የምታምኑና የምትኮሩ፣ የዚህ ዓለም ተስፋው material ኡ አላፊ ጠፊ የሆነው ነገር ሁሉ የማያስጨንቃችሁ፣ በጣም ልባችሁ የማያቀልጥ ኢትዮጵያውያን፣ ትክክለኛው የትክክለኛው አምላክ የእግዚአብሔር ያላህ ልጆች ምለምናችሁ አብይን እናግዘው። እግዚአብሔር ይስጥልኝ። ኢትዮጵያና መሪዎቿን እግዚአብሔር ይባርክ። Thank you very much.